ድንቅነሽ ልዩ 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 ሆነሽ ብርቅነሽ ልዩ ልዩ ልዩ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ይዤላችሁ የመጣሁት በጣም መነጋገሪያ ስለሆነው ድምፃዊ ሚካኤል መላኩ ወይንም ማይኮ ነው። ሚካኤል መላኩ ወይንም ማይኮ በቅርቡ እንግዲህ የለቀቀው በጣም መነጋገሪያ የሆነ ሙዚቃ ነበረ። በዚህም ሙዚቃ ምክንያት እንግዲህ መላው የኢትዮጵያ ሕዝብ በዓለም ላይ ያለው በሙሉ ማለት እችላለሁ በጣም በአብዛኛው ሕዝብ በጣም ተቆጥቷል። ዘፈኑ ብዙ ሰውን እያስቆጣና social media ላይ ብዙ ሰው ቁጣውን የገለጸበት ዘፈን ነበር። እንግዲህ ለዛ ዘፈን ይቅርታ ጠይቋል ማለት ነው። ሚካኤል መላኩ እንግዲህ ብዙ ጊዜ ዘፈኖቹ ከዚህ በፊት የዘፈናቸው ዘፈኖች አሉ። በተለይ ግን ሁለቱ ዘፈኖች በጣም መነጋገሪያ የሆኑ ዘፈኖች ናቸውና እሱንም በጣም ታዋቂ እንዲሆንና ብዙ ሰው እንዲያውቀው ከሱ ጋር ተያይዞ ሳሮን አየልኝም በጣም ታዋቂ እንድትሆን ያግዛት። እንግዲህ በ2019 የመጀመሪያ ዘፈን ዘፍኖ ነበር፣
ተዋት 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 ሲሉኝ አንቺን አንቺን እኔ ያልኩኝ አኩኩሉ አልነጋም ስሉ።
አኩኩሉ የሚባለው። ይሄ ዘፈን ላይ እንግዲህ ሳሮን አየልኝ ውሃ ውስጥ pool ውስጥ የመዋኛ ገንዳ ውስጥ like የመዋኛ ልብስ ነው ለብሳ የገባችው። ግን ያ ልብስ እንግዲህ ሙሉ ሰውነቷን ወይ እንደ ሀገር ቤት የባህል ልብስ ሊሆን አይችልም፣ ወይ ምንም ሊሆን አይችልም። እንዴት እንደዛ አይነት ለብሳ ትገባለች ተብሎ በጣም መነጋገሪያ ሆኖ ነበረ። ነገር ግን እዛ ዘፈን ላይ ብዙ ሰው ደግሞ የወደደው አለ። እኔም አልጠላሁትም። ምክንያቱም ዋና ውስጥ ስትገባ የዋና ልብስ ነው ለብሳ የምትገባውና መጥፎነቱ ምንም ስላልታየኝ ያንን ዘፈን አልጠላሁትም። ቆንጆ ዘፈን ነው በእኔ እይታ ነበረ። ያ ዘፈን ብዙ ሰው አይቶታል፣ ብዙ ሰውም ወዶታል። አሁን እንግዲህ 2019 የተለቀቀ ነው። አሁን ላይ ወደ 10 ሚሊዮን view ደርሷልና በጣም የተወደደለት ቆንጆ ዘፈኑ ነውና ከዛ ጋር ተያይዞ እንግዲህ ሳሮን አየልኝን ከዛ ዘፈን ጀምሮ በጣም በብዛት ስትብጠለጠል ነበር። በእርግጥ እሷ social media ላይ አንዳንድ ነገሮችንም በግሏ የምታደርጋቸው ነገር አለ። ሽሮ አልወድም ብላም ከዚህ በፊት በተናገረችው በጣም በብዛት ሳሮን ሽሮም የሚላት በጣም ብዙ ሰው አለና በደንብ እንድትታወቅ ያደረጋት ግን ሽሮና ይሄ አኩኩሉ የመጀመሪያው የ2019 የተለቀቀው የማይኮ ዘፈን ነው። እዛ ላይ እንግዲህ የመዋኛ ገንዳ ውስጥ የመዋኛ ልብስ ለብሳ ነው የገባችው። በዛ ምክንያት ግን እንዴት እንደዚህ አይነት ልብስ ለብሳ የሙዚቃ ክሊፕ ትሰራለች ተብሎ በጣም ስትብጠለጠል ነበረ። ነገር ግን ያ ዘፈኑ በጣም የወደደው ደግሞ ብዙ ሰውም አለ። ወጣቱ በተለይ በጣም ወዶታል። ለዛም ነው እስከ 10 ሚሊዮን view ደርሶለታል። አሁን ከ10 ሚሊዮን view በላይ ነው የታየለት። ነገር ግን ያ ዘፈን በጣም ስለተወደደለት ሚካኤል መላኩ በዚህ አመት ሌላ ዘፈን ይዞ መጥቷል። My baby ልይ ኮነሽ ምናምን ብሎ የዘፈነው ዘፈን በጣም ባህላችንን disrespect ባደረገ መልኩ ትንሽ ወጣ ብሏል። ሴቶችንም disrespect እንዳደረገ ነው እኔ የምቆጥረው። በተለይ አንዷ ልጅ መሀል ላይ ሙሉ ራቁቷን ሆና የምትደንሰው ምንም አላማውም የዛ ዳንስ እዛ ላይ የገባችበት አላማው ራሱ ምን እንደሆነ ምንም ግልጽ አይደለም። እሱ part በተለይ በጣም ነው እኔ የደበረኝ በግሌ።
ከዛ ውጭ ግን ምናልባት የ West Africa ዳንስም ተጨምሮበታል። ያ እንግዲህ ምናልባት የተለያዩ ሀገሮችንም ዳንስ እሱ በውጭው ዓለም በአሜሪካን ሀገርም ብዙ ስለኖረ የውጭንም ባህል ስላየ ምናምን ነው። ነገር ግን የውጭ ባህል ስለታየ ያንን ሙሉ በሙሉ ወደ ሀገር ቤት መጫን አይቻልም። የሀገር ቤት የራሳችን ባህል አለ፣ የራሳችን ብዙ ነገር አለንና ያንን እንደዚህ ሙሉ በሙሉ disrespect ባላደረገ መልኩ ቢሆን የተሻለ ስራ ነበረ። ለዛም ይመስለኛል በጣም በጣም ብዙ ህዝብ ማለት እችላለሁ በጣም ተቆጥቷል፣ ተናዶበታል፣ ተበሳጭቶበታልና ያ ዘፈን እንግዲህ ብዙ ሰው ስሙን እንኳን ለመጥራት ፍቃደኛ አይደለም። ምክንያቱም ይሄ ዘፈን እንዲታይ የማይፈልገው ሰው በጣም ብዙ ስለሆነ ማለት ነው። እንግዲህ ከዚህ ውስጥ እንግዲህ ብዙ ሰዎች በ social media ላይ ካብጠለጠሉት፣ በጣም ታዋቂ ከሆኑ ሰዎች፣ በጣም ካብጠለጠሉት ሰዎች መካከልም ዮኒ ማኛን በጣም አብጠልጥሎታል። ትክክል ነው። እኔም ደጋፊ ነኝ ያንን ሀሳብና ነገር ግን ሚካኤል መላኩ ከዮኒ ማኛ ጋር ተገናኝቶ በኢንስታግራም live እንደገባ ይቅርታ ጠይቋል ማለት ነው። ሙሉ በሙሉ የሰራበት መንገድ ከዚህ በፊት አኩኩሉ በጣም ስለተወደደለት ካኩኩሉ ትንሽ farther የሄደ፣ የውጭውን ዓለም ባህል የወረሰ፣ ወጣቱን ትኩረት አድርጌ ለወጣቱ እንዲያዝናና ለየትኛውም ቦታ አልሰጠሁም። በዩቲዩብ platform እድሜው ያልደረሰ ሰው ማየት የለበትም የሚል restrict አድርጌ ነው የለቀኩት። የፈለገ ሰው እንዲያየው፣ ያልፈለገ ሰው እንዳያየው ብዬ ነው የለቀኩት። ነገር ግን እኔ ካሰብኩት በላይ ብዙ ሰውን አስቆጥቷል። ይህን ያክል ሰውን ያስቆጣል ብዬም አላስብም ነበር ብሏል
ግን በስራዬ ያስከፋኋችሁ ያሳዘንኳችሁ ሰዎች ካላችሁ my apology። በሚቀጥለው ከዚህ የተሻለ ስራ ይዤ እመጣለሁኝ።
ሚካኤል መላኩ ወይንም ማይኮ። እና ይህን ያህል ህዝቡን ካስቆጣ፣ ይህን ያህል የሀገሬን ህዝብ የሚያስቆጣ ከሆነ ቃል በቃል ይቅርታ ጠይቃለሁ። እኔ የራሴን ባህል የማከብር፣ የሀገሬን ባህል በጣም የምወድ፣ ሀገሬን የምወድና ባህሌን የማከብር ነኝ። ነገር ግን ይሄ ደግሞ ስራ ነው። በ art በኩል ብዙ ወጣቶች፣ ኢትዮጵያን ወጣቶች በቲክቶክ ላይም በተለያየ የ social media platform ላይ እኛ ከሰራነው ክሊፕ እየበለጠ ይሰራሉ። ስለዚህ ወጣቱ ያንን ነገር ይፈልጋል የሚል ሀሳብ ስላለኝ ነው እነሱን ታሳቢ አድርጌ ነው የሰራሁት። የሀገሬን ባህል disrespect ለማድረግ አይደለምና ይቅርታ ይደረግልኝ ብሏል ማለት ነው። እንግዲህ ማይኮ ከዛ ጋር ተያይዞ ደግሞ ማይኮ ለህዝቡ ቃል የገባው ከዚህ በኋላ በምሰራቸው ክሊፖች በጣም የተሻለ፣ ባህሌንም እንደዚህ ሙሉ በሙሉ ያለቀቀ፣ ህዝቤንም እንደዚህ የማያስቆጣ የተሻለ ነገር ሰራለሁ፣ ጠብቁኝ ብሏል ማለት ነው። እንግዲህ እኔም እንዳጠቃላይ የማየው ምንድን ነው፣ በውጭው ዓለም እሱ እንዳለው ምናልባት በጣም ከዚህ የባሰ ብዙ ነገር፣ ብዙ አይነት ክሊፕ ይሰራሉ፣ እየተሰደቡ ይሰራሉ። ያ ግን የነሱ ባህል ነው። የኛ ደግሞ በጣም የተለየ ውብ የሆነ የራሳችን በጣም ቆንጆ ባህል አለን። ሙሉ በሙሉ የኛን ባህል ጥለን disrespect አድርገን ሙሉ በሙሉ የውጭውን ዓለም መውሰዱም አግባብ ነው ብዬ አላስብም እና ደግሞ ከውጭውም ዓለም ደግሞ መውሰድ የለብንም የሚልም ሀሳብ የለኝም። ለዚህም ነው አኩኩሉን እኔም አልጠላውም፣ ጥሩ ነው። ውሃ መዋኛ ውስጥ ስንገባ መቼም የሀገር ባህል ልብስ ለብሰን ወይ የሆነ ነገር ለብሰን ልንገባ አንችልም። ስለዚህ እዛ ውስጥ ልንገባ የምንችለው የግድ የመዋኛ ልብስ ለብሰን ነውና ስለዚህ ሳሮን እዛ ላይ ያደረገችው ነገር ምንም መጥፎ ነገሩ አልታየኝም። እዚህኛው ላይ ግን በተለይ አንደኛዋ ራቁቷን የምትደንሰው ምንም በቃ የእሱን ሙሉ ክሊፑን በእኔ እይታ በጣም እንዲወርድበትና በብዙ ሕዝብ ዘንድ ቁጣን እንዲቀሰቅስ ያደረገው እሱ part ይመስለኛልና እሱ ላይ በተለይ በጣም መጥፎ ነው። ምንም ለምን እንደዛ እንደተደረገ ራሱ ግልጽ አይደለምና ያንን part እኔ አልወደድኩትም። በአጠቃላይ ዘፈኑን ሙሉ በሙሉ የእሱን ስራ እንዲወርድበትና በህዝቡ ዘንድ ቁጣ እንዲቀሰቅስ ያደረገው ያ part ይመስለኛል በራሴ እይታ። ሌሎች ደግሞ ብዙ ያዩት ነገር ሊኖር ይችላል እና እሱ ግን ዞሮ ዞሮ ያሰበው ወጣቱ በ social media platform ከዛ የባሰ እየሰራ ስለሆነ ህዝቡን ያስደስታል፣ ብዙ ሰው ይከተለኛል ብሏል። በእርግጥ አሁንም የሚያየው የወደደው ሰው አለ፣ አልክድም። አብዛኛው ሰው ግን ባህሉን ልጆቻችንን ወደ መጥፎ ነገር የሚወስድ ነገር ስለሆነ ከኔም ጨምሮ ይሄኛውን ዘፈን አልወደድኩትም እና እሱም ያንን የአብዛኛውን ሕዝብ ፍላጎት ተረድቶ ይቅርታ መጠየቁ ትልቅ ነገር ነው። ወደፊት ደግሞ የተሻለ ነገር ይዞ መምጣቱም ትልቅ ነገር ነው። እንደዚህ ነገር እንግዲህ የሰው ልጅ ይቅርታ ሲጠይቅ ይቅርታ መጠየቅ ታላቅነት ስለሆነ በጣም ጥሩ ነገር ነው ብዬ አስባለሁ። እናመሰግናለን። ወደፊት የተሻለ ነገር ይዞ ይመጣል ብለን እናስባለን። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።